ሰላም፣ እንዴት ናችሁ? ከክፍል 1 risk management በኋላ ቀጥታ ክፍል 3 ነበር የለቀኩት። ይህን ያደረግኩት ክፍል 1 ላይ ብዙ ጥያቄዎች ተጠይቀው ስለነበር ለእነሱ መልስን እያዘጋጀው ስለነበር ነው። በአሁኑ በክፍል 2 የምናየውም ከእሱ ጋር የተገናኘ ነገር ይሆናል። ከዛ በፊት ግን አንድ እንደተለመደው tip ይኖረናል። እሱ ምንድነው? "Learning trading is like a puzzle" የሚል ነው። እሱ ምንድነው? Trading ን በምትማሩ ጊዜ ብዙ ነገራቶች ላይገባችሁ ይችላሉ። በቶሎ ላትረዷቸው ትችላላችሁ። ምክንያቱም መጨረሻ ላይ፣ በኋላ ላይ፣ ወደ መሀል ላይ ነገራቶች ሲገጣጠሙ ልክ እንደ puzzle በሚሰካኩ ጊዜ ስለሆነ ብዙ ነገራቶች የሚገባችሁ ማለት ነው። ወደ ዛሬው ቪዲዮ ስንገባ በዚህ ቪዲዮ የምናየው ጥያቄዎችን በተመለከተ ነው። አንዳንድ ጥያቄዎች comment ላይ የተጠየቁና እንዲሁም ደግሞ trading ላይ አንዳንድ ቃላቶች አሉ። ስለነሱ ትርጉሞች በተወሰነ ደረጃ የምናይ ይሆናል። ስለዚህ ከተጠየቁ ጥያቄዎች ውስጥ እነዚህ ይገኙበታል ማለት ነው። ምንድን ነው የመጀመሪያው? ምንድን ነው የሚሆነው? "Why is the reason አበበ only lost $10 when loses but gain 13 when he wins is because the ratio is 1 to 3" ይላል። አዎ፣ risk to reward ኡ አንድ ሶስተኛ ስለሆነ ነው። Risk to reward ወደ chart ስንገባና የ broker ኦችን topic በምናይበት ሰዓት በደንብ ጠለቅ ብለን የምንገባበት ይሆናል። ነገር ግን forex ላይ እናንተ risk የምታደርጉት እያንዳንዱ ገንዘብ target ስታደርጉ ከፈለጋችሁ በአንድ፣ ከፈለጋችሁ በሁለት፣ በሶስት target ማድረግ ትችላላችሁ። ያ ማለት ለአንድ ግብይት በምሳሌነት እንደጠቀስነው $10 risk ብናደርግ ወይም በ10 ዶላር ብንገበያይ ማትረፍ የምንፈልገው አንድ ሶስተኛ ነው ካልን ያ መብታችን ነው። ምናልባት ልንከስር እንችላለን፣ ግን ያንን expect ማድረግ እንችላለን። ስለዚህ chart ኡ በሚንቀሳቀስበት ሰዓት እና እንዳሰብነው የሚሄድ ከሆነ፣ ዋጋው የሚጨምር ከሆነ፣ አንድ ሶስተኛ risk to reward ratio ከሆነ የተጠቀምነው ለግብይት ካዋልነው ውጭ ሶስት እጥፍ ይሰጠናል። ያ ማለት ለግብይቱ $10 ካዋልን እና trading ኡ እንዳሰብነው ከሄደ ሶስት እጥፍ ይሰጠናል። ያ ማለት $10 ነበር፣ ግን እንዳሰብነው ከሄደና ሶስት እጥፍ ሲሰጠን $30 ይሆናል ማለት ነው የምናገኘው። መጀመሪያው ከነበረን አጠቃላይ ስንት ይሆናል? $40 ይሆናል ማለት ነው። ሶስተኛው ጥያቄ የ platform link ነው። እሱን እየደረስንበት ስንሄድ የምናሳውቅ ይሆናል። ሌላኛው ጥያቄ የዛሬው የ risk management የትምህርት አሰጣጥ አሪፍ ነበር፣ ነገር ግን loss ሲያደርግና gain ሲያደርግ ያለው የገንዘብ መጠን አልገባኝም። Gain ሲያደርግ lose ያደረገውን ገንዘብ እንዴት እጥፍ ሊያገኝ ቻለ? ይሄ አልገባኝም፣ ብታብራራልኝ ነው የሚለው። አሁን ባለው ሁኔታ ያላችሁን ነገር ብቻ consider አድርጉት። ያ ማለት አበበ ከተነጋገረው $100 ላይ 10ሩን ለማዋል አሰበ ግብይት ላይ። ያን ካሰበ በኋላ ቢያንስ ማትረፍ የምፈልገው ያንን ሶስት እጥፍ ነው ብሎ ለግብይቱ ወይም ለ broker ኡ ስለነገረው እኔ ሶስት እጥፍ ካገኘሁ ብቻ ነው ከዚህ trade መውጣት የምፈልገው ወይንም ሶስት እጥፍ ማትረፍ እፈልጋለሁ ብሎ ያንን ነገር ያስገባው ማለት ነው። ይህ ማለት በ10 ዶላር ለመገብየት ካሰበ ማትረፍ የሚፈልገው ሶስት እጥፍ ነው። ያም አንድ ሶስተኛ risk to reward ratio ይባላል። አንድ ሁለተኛ ቢሆን ኖሮ የሚያገኘው ስንት ነበር? $20 ነበር። ያን ማለት ከነበረው ላይ ጨምሮ $30 ይሆናል ማለት ነው። ለምን? Trade ለማድረግ ሲወስን risk ካደረገ ወይንም ለግብይቱ ከዋለው ሊያገኝ የፈለገ ሁለት እጥፍ ስለሆነ ማለት ነው። ይህም አንድ ሁለተኛ risk to reward ratio ይባላል። What if አንድ አምስተኛ ቢሆን ኖሮ አንድ አምስተኛ risk to reward ratio አለው። ያ ማለት ለግብይቱ $10 ቢያውል የግብይቱን $10 አምስት እጥፍ ነው ማለት ነው። ስለዚህ እንዳሰበው ከሄደና ከጨመረ $50 አግኝቶ 60 ይኖረዋል ማለት ነው። መጨረሻ ላይ የማይከስር ከሆነ ማለት ነው። የስራው analysis ልክ ከሆነ ማለት ነው። እዚህ ጋር እንደምታዩት አበበ የመጀመሪያው trade ላይ ካለው $100 10ሩን ለግብይቱ አዋለ፣ $90 ቀረው lose ስላደረገ ማለት ነው። በተከታታይ ሶስቴ lose ሲያደርግ 70 ቀረ። በአራተኛው trade ግን risk ያደረገውን 10 ዶላር እንዳሰበው ወደ ፈለገው አቅጣጫ ሄዶ ዋጋው ጨምሮለት ማለት ነው ሶስት እጥፍ ሰጠው። ምክንያቱም አንድ ሶስተኛ risk to reward ratio ስላደረገ ማለት ነው። ሶስት እጥፍ ሲሰጠው ይህ ማለት 30 ዶላር ሰጠው ማለት ነው። ለግብይቱ ከዋለው ጋር 40 ዶላር ይሆንና 70 ዶላር ነበር፣ 10ሩ ለግብይቱ ውሏል። ስለዚህ 60 ቀርቷል። እንዳሰበው ሄዶ ሶስት እጥፍ ሲሰራ 10 ላይ ከነበረው አጠቃላይ ከነበረው 10 ጋር 40 ሆኖ ከነበረው 60 ላይ 100 ዶላር ይሄዳል ማለት ነው። ስለዚህ በአግባቡ risk to reward ስትጠቀሙ benefit ኡ ይሄ ነው። ስለዚህ ብዙ loss ም ቢኖርባችሁ በዚህ መልኩ በአግባቡ ሲሄድ ያለፈውን ኪሳራ ማመጣጠን ይችላል ማለት ነው፣ ማስተካከል ይችላል። በተደጋጋሚ ይህ ቃል trading ላይ ትሰሙታላችሁ። Going long or and going short የሚለው ማለት ነው። ይሄ ቃል trading ላይ በተደጋጋሚ ይሰማል። Going long ማለት መግዛት ማለት ነው። ያለንን asset ወይንም quote currency በ quote currency ያችን base currency ስንገዛ ማለት ነው። ብዙ ጊዜ forex trading የተለያዩ stock market የሚሆን trade commodity የተለያዩ asset ን ስትገበያዩ እነዚህ ነው የምታገኛቸው። ስለዚህም እናንተ buy ስትሉ base currency ነው ሁሌ የምትገዙት። ማለትም USD ካላችሁ እናንተና buy ካላችሁ በ base currency buy አላችሁ ማለት base currency ገዛችሁ ማለት ነው። በዚህ ላይ GBP ማለት Great Britain pound ነው። ስለዚህ buy ብትሉ በዚህ በ USD ዶላር deposit አድርጋችሁ buy ስትሉ base currency ነው የሚገዛላችሁ። ማለትም የፓውንድ ይጨምራል ብላችሁ የምታስቡ ከሆነ ነው፣ ወይም base currency ይጨምራል ብላችሁ analysis ከሰራችሁ ነው። ከዛ በመቀጠል ግን ዶላር ይጨምራል ብላችሁ የምታስቡ ከሆነ ፓውንድ ገዝታችሁ ከዛ በኋላ ምንድን ነው የምትሉት? Sell ነው የምትሉት። Sell ስትሉ broker ኣችሁ ላይ በ base currency quote ነው የምትገዙት። ስለዚህ ዶላር በተሻለ ይጨምራል ብላችሁ የምታስቡ ከሆነ sell ነው የምትሉት ማለት ነው። Sell ስትሉ የሚያደርገው action ምንድን ነው? ከ base currency quote currency መግዛት ነው። ያ ማለት ዶላር ገዝታችኋል ማለት ነው። ዶላር ከጨመረ በኋላ አትርፋችሁ መሸጥ ትችላላችሁ ማለት ነው። ያ እንቅስቃሴ ነው going long going short የምንለው ማለት ነው። ከዚያ በመቀጠል currency pair ኦች በሁለት ሁነት ነው የሚቀመጡት። እዚህ ጋር እንደምታያቸው እዚህ ጋር ፓውንድ USD ስለሆነ ነው እንጂ ምናልባት ዩሮ USD ሊሆን ይችላል፣ ዶላር ከጃፓን የን ጋር ሊሆን ይችላል። የተለያዩ ሀገራት currency ዎች ማንኛውም መገበያየት የምትፈልጓቸውን በሁለት pair ነው የምታገኛቸው ማለት ነው። ከዛ በመቀጠል bid እና ask price የሚባል ነገር አለ። Bid ማለት በግብይቱ ወቅት ገዢዎች ለመግዛት የሚያቀርቡት ዋጋ ነው። ወይንም ዶላሩን እኔ በዚህ ዋጋ እገዛለሁ፣ ፓውንዱም በዚህ ዋጋ እገዛለሁ ብለው የሚያቀርቡት ዋጋ፣ ገዢዎች እኔ በዚህ መግዛት እፈልጋለሁ እገዛለሁ ብለው የሚያቀርቡት bid price ሲባል፣ ask price ደግሞ ሻጮች ለመሸጥ የሚያቀርቡት price ነው። Spread ምንድነው? እንግዲህ በተባባልነው መሰረት base currency አለ፣ quote currency አለ። በሁለቱ መሀል የሚኖረው ልዩነት spread ይባላል። Broker ኦች ብዙ ጊዜ spread ኣቸው በተወሰነ ደረጃ ከፍ ይላል። ይህ ማለት የሚይዙት ፈርቅ ነው ማለት ነው። ከእናንተ ይገዛሉ፣ መሸጥ ለሚፈልገውም ይሸጣሉ። ሲሸጡም ሲገዙም በመሀል የሚለው spread ይባላል። ያ spread የእነሱ ኮሚሽን ነው። የብሮከሮች፣ የማርኬት ብሮከሮች፣ የፎሬክስ ትሬዲንግ ብሮከሮች ጥቅማቸው ይሄ ነው ማለት ነው። በመሀል ይሄንን spread በመያዝ ነው የሚያተርፉት። በ base currency እና በ quote currency መሀል ያለው የዋጋ ልዩነት ምን ይባላል? Spread ይባላል ማለት ነው። ወይንም ማለትም በሌላ ቋንቋ በ bid እና በ ask price ወይም ገዢው ለመግዛት ሻጩ ደግሞ ለመሸጥ የሚያቀርበው ዋጋ። ስለዚህ በሁለቱ መሀል የሚኖረው ልዩነት spread ይባላል። Bid price እንደተባባልነው ቅድም ገዢዎች የሚፈልጉትን asset ለመግዛት የሚያቀርቡት ዋጋ ሲሆን ሻጮች ደግሞ እኔ በዚህ ዋጋ ነው የምሸጠው ብለው የሚያቀርቡት ዋጋ ask price ይባላል። በሁለቱ መሀል ያለው spread ይባላል። Pip ምንድን ነው? የ forex market አብዛኞቹ በተለይ major currency የሚባሉት በመሀላቸው ያን ያህል የተጋነነ ለውጥ ዋጋውም ሲንቀሳቀስ በሳንቲሞች ነው የሚንቀሳቀሰው። ስለዚህ አሁን የሚደረገው ነገር፣ ከዚህ በኋላ የሚደረገው ነገር በደንብ ለመከታተል መሞከርም። Pip የምንለው አራተኛው decimal ነው። ወይም እዚህ ጋር እንደምትመለከቱት 1 ዩሮ ማለት 1.1051 ዶላር ነው። ስለዚህ pip የምንለው አራተኛው decimal ነው ማለት ነው። በዚህ ሂደት ላይ 1.1052 ቢሆን ኖሮ አንድ pip ጨመረ እንላለን ማለት ነው። በ JPY እንቅስቃሴዎች ጊዜ ሁለተኛው decimal ነው pip የሚባለው። ጠለቅ እያልን ስንሄድ link ኦችም እየላክን እንድትረዱ እናደርጋለን ማለት ነው። ሌላው lot size። Lot size ምንድን ነው? Lot size በእያንዳንዱ እንቅስቃሴ እንደተነጋገርነው የ forex market ኦች ብዙ ያን ያህል በተጋነነ የዋጋቸውን እንቅስቃሴ በሳንቲም ደረጃ ነው። ስለሆነም ሰዎች ሲገበያዩ እንዴት ነው በትልቅ ደረጃ ማትረፍ የሚችሉት፣ ሲከስሩስ እንዴት ነው በዛ ደረጃ መክሰር የሚችሉት የሚለው ነው lot size። በእያንዳንዷ pip የምናስገባት lot size በእያንዳንዷ pip ምን ያህል ዶላር ሊንቀሳቀስልን እንደሚፈልግ ለ broker ኣችን ነግረዋለን። ይህ measure የምናደርግበት ሂደት ነው lot size ማለት። ያ ማለትም broker ኦቻችን ላይ አንድ lot size ካስገባን ወይም standard lot size አስገባን ማለት አንድ pip ሲጨምር ዋጋው ላይ 10 ዶላር እናተርፋለን፣ ሲቀንስ ደግሞ 10 ዶላር እንከስራለን ማለት ነው። በተወሰነ ደረጃ የተረዳችሁት ይመስለኛል። ከዚያ በመቀጠል 0.1 lot size broker ኣችሁ ላይ ብታስገቡ አንድ pip ጨመረ ማለት 1 ዶላር ይጨምራል ማለት ነው። ሲቀንስም 1 ዶላር ይቀንሳል። እዚህ ጋር ባየነው መልኩ አራተኛው decimal ነው። Pip ማለት 1.1051 ነው ባለው ሁኔታ። በዚህ ላይ standard lot ብናስገባ እና ዋጋው እንዳሰብነው ቢጨምር፣ በአንድ pip ቢጨምር፣ እዚህ ላይ እኛ ያስገባነው lot size አንድ እና standard lot size ስላስገባን አንድ pip በመጨመሩ 10 ዶላር ይጨምራል ማለት ነው። 0.1 lot size ካስገባን ደግሞ በ pip 1 ዶላር የሚጨምር ሲሆን micro ከሆነ ደግሞ 0.01 ይሆናል። በእያንዳንዱ pip ላይ 0.10 ዶላር ጭማሪ ይኖረዋል ማለት ነው። Lot size እንዴት ነው የምታስገቡት? ወደ broker ኦች ስንመጣ የምናየው ይሆናል። በተወሰነ ደረጃ ግልጽ እንደሆነ ተስፋ አደርጋለሁ። በቀጣዩ part እንገናኛለን። እስከዚያው መልካም ጊዜ።